ቁልፍ ይህንን ቤት ባለ ሁለት መኝታ ቤት ነው። እቃዎች፣ የተወሰኑ እቃዎች አስገብተናል። ሶፋ፣ ከእንግዲህ ወዲያ ውሃ እየተሸከምሽ፣ ጀሪካን እየተሸከምሽ ልብስ እንዳታጥቢ የእቃ እና የልብስ ማጠቢያ ማሽን፣ ውጪ ላይ ያ እሳት ማንደድ ጭሱ ቀርቶ ስቶቭ፣ ምድጃ የመሳሰሉትን አስገብተናል። ሌሎችን ደግሞ እናንተ ሄዳችሁበት አታልቅሽ፣ የለቅሶ ጊዜ አልፏል ማለት ነው። እምባሽን እያፈሰሽ አስተምረሽ ለብዙ ወጣቶች ለውጥ የሚሆን ነገር ከአንቺ ተወልዷል።
ኤፍሬምን ለማስተማር ታናናሾችን ለማሳደግ እንጨት በመልቀምና ልብስ በማጠብ በብርቱ የተፈተኑት እናት ተዋበች ኮሻም በቅርቡ ስራ በሚጀምር አንድ የምገባ ማዕከል ውስጥ ስራ ከነ ሀገራዊ ኃላፊነቱም ተሰጥቷቸዋል። በከንቲባዋም
ውስጡ አቅም እንዳለ አይተናል። ያ አቅም እንዲወጣ፣ ኤፍሬም እንዲማር፣ እህቶቹ ወንድሞቹ እንዲማሩ፣ እናትየው ቤተሰብ ደግሞ እዚህ ቤት ውስጥ እንዲያርፉ ብዙ በጎ አድራጊዎችን አስተባብረን የሰራ ነው ይህንን ቤት። ስለዚህ ካደረግን በኋላ እሳቸው በቂርቆስ ክፍለ ከተማ አዲስ የሰራ ነው የምገባ ማዕከል አለ። ከአንድ ሳምንት በኋላ ስራ ይጀምራል። እዛ ውስጥ የእናትነት ጥበብ በሰጣቸው ሌሎች ልጆችን ደግሞ እየመገቡ እዛ ውስጥ እየሰሩ የኤፍሬምንም ታሪክ እየነገሩ የልጆቻቸውን፣ ኤፍሬምም መጥቶ የህይወት ተሞክሮውን እዛ ቦታ እያሳለፈ ብዙ የሚለወጡ ልጆች አሉን። ብዙ መለወጥ የምንፈልጋቸው ወጣቶች አሉን፣ ወደዚህ ምገባ ማዕከልም የሚመጡ ማለት ነው። ስለዚህ እንደዚህ ነው።
ሰላም ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምሰነበታችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ለቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን አትዘንጉ። እንግዲህ ውዶች ዛሬ ደግሞ እየመጣሁት ይህን ሰሞን በጣም በእውነት በማህበራዊ ሚዲያ በቃ ከደስታ የተነሳ አልቅሻለሁ። እውነት በሁሉም ነገር በጣም ተደስቻለሁ። በማህበራዊ ሚዲያ ያየሁት ነገር ይህን ሰሞን ማለት ነው። ያው መግቢያ ላይ እንዳያችሁት ያው ሁላችሁም አይታችኋል በማህበራዊ ሚዲያ ይህ ጀግና ወጣት እውነት ስንቶቹ ቤተሰቦቻቸው አስተምሯቸው የምርቃት ዕለት እንኳን ቤተሰቦቻቸውን የማይጠሩ አሉ። ግን ይሄ ለሁሉም አርአያ የሚሆን ጎበዝ፣ በጣም ጎበዝ ወጣት እውነት በጣም እኔ በእውነት እንደው እኔ አላቅም፣ እግዚአብሔርን ምን እንደምል አላቅም። በጣም ጎበዝ ነው እውነት። ዩኒቨርሲቲ ድረስ ነው እንግዲህ እዛ ምርቃቱ ቦታ ድረስ ነው ቅጠል ተሸክሞ የሄደው ማለት ነው። እንደዚህ ነው፣ እንደዚህ ነው ለቤተሰብ ቅድሚያ ለቤተሰቦቻችን ማለት ነው። ለቤተሰብ እንደዚህ ነው። እናቱ በዛን ሰዓት ምን ያህል ይደሰታሉ፣ ምን ያህል ደስተኛ ይሆናሉ። በእውነት በጣም ነው የሚገርመው። ያው አይታችኋል ሁላችሁም እንግዲህ በጣም እውነት የሰው ልጅ መጀመሪያው ምንም ይሁን ምን ሁላችንም ተስፋ መቁረጥ የለብንም። ያው ተስፋ ካልቆረጥንና ጠንክረን መጥፎ ቀናቶች አሉ። ብዙ ሰዎች በጎዳና ላይ የሚያድሩ አሉ። ብዙ በብዙ በብዙ ፈተና ውስጥ የምናልፍ ሰዎች አለን። ግን ያ ቀን ነገ ብርሃን ነው። ነገ ሌላ ቀን ነው። አዲስ ቀን ነው። ነገ አዲስ ቀን ይመጣል። እናቴ እውነት ጥሩምባ እንኳን ሲነፋ እናቴ ሞተች እያልኩ ስደነግጥ ነበር እያለ በሚዲያ ሳወራ ነበር። በእውነት እና ማለት በቃ አለ አይደል እግዚአብሔር ሁሉንም ነገር አስተካከለለት። በጣም ደስ ይላል። ዛሬ እንደዚህ መታየቱ ለሁሉም ወጣቶች ይሆናል ማለት አርአያ የሚሆን ነው ለሁሉም ወጣቶች። ለምን እንደዚህ ወጣቶች ስንት ወጣቶች ስንቶቻችንን ቤተሰቦቻችን በጓደኛ ወንዱም በሴት ሴቱም ደግሞ በወንድ ቤተሰቦቻችን የቀየር ነው። እውነት ይሄ ልጅ ግን ምንም ነገር አላሳፈረውም። ምንም ነገር ጀግና ነው፣ በእውነት ጀግና። ፈጣሪ ያሰበውን ሁሉ ያሳካለት። እንደዚህ ለሁሉም ሰው አርአያ ይሆናል ማለት ነው። በዩኒቨርሲቲ ተመርቀው እንደዚህ በጣም እኔ እንጃ እኔ ይሄንን ቅጠሉን በቃ ቅጠሉን እዛ ተሸክሞ ሲያይ እንባዬን የመጣው በጣም ነው እንትን ደስ ያለኝ፣ በጣም ነው ደስ ያለኝ። ክብር ይገባቸዋል ለእናቶቻችን፣ ከዚህም በላይ ይገባቸዋል። ቃላት የለም ለነሱ ማለት ነው። ለነሱ ቃላት በምን ቃላት እንገልጣቸዋለን? እንዴት ብናደርግላቸው፣ እንዴት ለነሱ ምን ብናደርግላቸው ነው የምንረካው? 9 ወር በሆዳቸው ተሸክመው እንደገና በችግር ቀን ስራ ሰርተው ሰው ቤት ጎንበስ ቀና ብለው ልብስ አጥበው እንጀራ ጋግረው ባዶ እግራቸው ለራሳቸው ባዶ እግራቸውን እየሄዱ ለእኛ ጫማ ገዝተው እነሱ አንድ ልብስ ቅያሬ እንኳን ሳይኖራቸው ለእኛ ከሰው በታች እንዳይሆኑ እያሉ ለእኛ ልብስ ገዝተው አልብሰው ብዙ ነገር ነው የእነሱ ውለታ። የእናት ውለታ ተወርቶ አያልቅምም። በቃ ቃላት እንዴት እንደሚገለጥ ራሱ ቃላት የለም ለእናቶች ማለት ነው። እና ለዛም ነው እናቶቻችሁ ሲኖሩ ሁላችሁም ለእናቶቻችሁ እንትን ማለት አለባችሁ።
ቅድሚያ ለእናቶቻችሁ መስጠት አለባችሁ። ሁሉም ነገር ሲያልፍ እንትን ይላል። በቃ አያችሁ፣ ይሄ ልጅ አሁን በእውነት እኔ እንጃ በጣም ቤተሰቡ አሁን በዚህ ሰዓት በጣም ተደስቷል። እንደሰማችሁት ከንቲባዋም ቤት ሰጥቷቸዋል። እግዚአብሔር የተመሰገነ ይሁን። ለሚሰጠው ፈጣሪ ይስጣቸው። መጨረሻቸውን የሁሉንም መጨረሻ ፈጣሪ ያሳምርላቸው። በጣም ደስተኛ ቤተሰብ ይሁኑ። እሱም ተምሮ ከዚህም በላይ ደግሞ ትልቅ ደረጃ እንዲደርስ ፈጣሪ ይርዳው እንላቸዋለን። ሌሎች እህት ወንድሞቼም ደግሞ እንደዚህ በትምህርት ላይ ያላችሁ እሱን አይታችሁ ቤተሰቦቻችሁን እንደዚህ ጋውን እያለበሳችሁ በቃ እናንተ ሳትል እንዴት ያስደስታል! በስመ አብ ጌታ እንዴት ያስደስታል! የእሱን ጋውንን እናቱ ለብሰው የእናቱን እንትን ቅጠሉን ደግሞ እሱ ተሸክሞ እንዴት ያስደስታል! እውነት መታደል ነው። እውነት እንዴት መታደል ነው! እና ክብር ይገባል። እድሜና ጤና ለእናቶቻችን፣ ለሁሉም እናቶች እድሜና ጤና ይስጠልን እላለሁ። ሌላው ደግሞ ያስደስተኝ ነገር ስፖርት ነው። በስመ አብ ስፖርት ይሄን ሰሞን እኔ እንጃ በቃ ቲክቶኩ እንዳለ እንደ ደስታ ደስታ። እውነት ጀግኖቻችን እንኳን ደስ አላችሁ፣ እንኳን ለዚያ በቃችሁ። በእውነት ኢትዮጵያ በዓለም ባንዲራችን እንደዚህ ከፍ ብሎ ማየት በዚህን ሰዓት ሁሉም ጠላቶች አሰፍስፈው እኛን ለመውጋትና አገራችን ለማጥፋት አሰፍስፈው በሴራ፣ በሃይማኖት፣ በፖለቲካ አገር ውስጥ ባሉት ሰዎች በብር እየገዙ ዘር ከዘር ምስኪን ድሃ ምንም የማያውቀውን በማያስጨርሱበት ሰዓት ዛሬ በዓለም አደባባይ እንደዚህ ባንዲራችን ከፍ ብሎ ማየት ከዚህ በላይ የሚያስደስት ነገር የለም ማለት ነው። እውነት በጣም ነው ደስ ያለኝ። ጀግኖች ናቸው፣ ሁሌም ጀግኖች ናቸው። እውነት እነ መሰረት ደፋር፣ ጥሩነሽ ዲባባ፣ ቀነኒሳ፣ ኃይሌ በቃ ስንቱን ልጥራ፣ በእውነት ስንቱን ጠርቼ እኔ እንትን እላለሁ አልጨርስም። ሁሉም አትሌቶች ለነሱ ለአትሌቶችና ለመከላከያ ሰራዊት ክብር ይገባቸዋል። ለምን መከላከያ ሰራዊትም ዳር ድንበር ማንም ዝር እንዳይል ዳር ድንበሩን አስከብሮ ይኖራል። ደግሞ ሯጮችም ደግሞ እንደዚህ በዓለም እየሄዱ በዓለም ዙሪያ እየሄዱ ሯጭም ኳስ የሚጫወቱትም ባንዲራችንን ከፍ ያደርጋሉ ማለት ነው። ከፍ ይበሉ። አሁንም ትልቅ ደረጃ ላይ ድረሱ። እውነት በጣም ነው ደስ ያለኝ ይህን ሰሞን ያየሁት ነገር በጣም ከምንም በላይ አስደስቶኛል። በቃ ሚዲያው ማለት ነው። እውነት ያ ሁላችሁም እንደተደሰታችሁ ነው። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ለሞቱት ባለፈው ለሞቱት ወገኖቻችን ይችን ቀን ላላዩት ብዙ ደስታ ነገሮች አሉ። ያው ለእነሱም ነፍሳቸውን በገነት ያኑርልን። ጨለማውም ተገፎ ብርሃን የሚመጣበት ቀን ሊኖር ይችላል። እግዚአብሔር አሁንም ደግሞ ሀገራችን ይህን ሰሞን ደግሞ ትንሽ ረጋ ያለ ይመስላል። ፈጣሪ በዚሁ በቃችሁ ይበለን። ዳግም ያየነውን የሰማነውን ነገር ዳግም እንዳያሳየን፣ ሁሌም የሀገራችን ደስታ የልጆቿን ደስታ ብቻ ማየት ነው የምንፈልገው ማለት ነው። እና በመላ ዓለም የምትገኙ ውድ ኢትዮጵያኖች በሙሉ እንኳን ደስ አላችሁ፣ እንኳን ደስ ያላችሁ። ከዚህ በላይ ደስታ የለም እላችኋለሁ። እውነት እኔ እንጃ በጣም ነው ደስ ያለኝ። እኔ በቃ እነሱማ እንዴት ይደሰታሉ? እኔ እዚህ ሆኜ በሚዲያ የማየው እንደዚህ ከተደሰትኩ በጣም ነው የሚያስደስተው። አብሶ ይቺ ጀግና ወጣት የትግራይ ተወላጅ ናት፣ ዕለተ ሰንበት እውነት በጣም ጎበዝ ናት። እግዚአብሔርን ምንም ነገር በዚህ ሰዓት ምንም ነገር ሳይበግራት ከፖለቲካ ነጣ ሆና ምንም ነገር አልበገራትም። ያው የኢትዮጵያ ባንዲራ ዶክተር ቴድሮስ አዳኖም መቼም እርሶን ለመናገር እኔ ትንሽ ይከብደኛል። እርሶ የተማሩ ትልቅ ሰው ትልቅ ደረጃ ላይ የደረሱ ኖት። ባለፈው የምርቃት ያውም የዓለም ጤና ድርጅት ሆነው በእውነት የኢትዮጵያን ባንዲራ መልበስ ሲገባቸው ግን የክልል ባንዲራ አትልበሱ አይደለም፣ የክልል ባንዲራ የኤርትራ የእንትን የትግራይን የክልል ባንዲራ እንደ ጋውን አሰፍተውን የለበሱት ማለት ነው። ከአንድ ከተማረ ሰው አይጠበቅም። ይቺ ግን ይቺ መስኪን ጅግና ናት፣ ጅግና። እግዚአብሔር ከነሙሉ ቤተሰቦቿ ይባርካት። በእውነት ይቺ ጅግና ናት። እኔ ሰይፉ ፋንታሁን አቅርቧት በእንትን ላይ በታዲያስ አዲስ ላይ ስታወራ የእጅ ስልክ እንኳን የለኝም ማለች። የሚገርማችሁ ስልክ የለም። ለምንድን ነው ስልክ ማትይዙ ለምንድን ነው ሲላት ሰይፉ እኔ ስልክ አልፈልግም፣ እኔ ሩጫ ብቻ ነው። እኔ ምን አለች? ምንም ነገር እኔ ከፖለቲካ ንክኩ የለኝም፣ በቃ ከፖለቲካ ንክኩ የለኝም በፍጹም እዚህ ውስጥ መግባት አልፈልግም። እንደዚህ አይነት ስልክ ራሱ አልጠቀምም ምንም ነገር። አስባችሁታል? ይቺን የመሰለች ስንት ወርቅ ያገኘች ጀግና ስልክ እንኳን የላትም። አንድ የሆነ ነገር እንኳን በፌስቡክ ላይ የምትፖስትበት እንኳን ስልክ የላትም።
በጣም ነው የሚገርመው እውነት የአንዳንድ ሰው በቃ ተፈጥሮ ተሰጥቶ ድንቅ እግዚአብሔር ድንቅ አድርጎ ሲፈጥራት ማለት ነው፣ ድንቅ ውብ አድርጎ። ግን ዶክተር ቴዎድሮስ አድሃኖም በእውነት እርስዎ ዶክተር እየተማሩ ዶክተር የዓለም ጤና ድርጅት ኖት፣ ግን በዚህ ሰዓት የኢትዮጵያ ባንዲራ መልበስ ሲገባው የክልል ባንዲራ መልበስ የለበትም ነበር። ይቺ ግን ለተሰንበት ጀግና ነሽ። ፈጣሪ ከነሙሉ ቤተሰቦችሽ ይባርክሽ፣ እድሜና ጤና ይስጥሽ። ገና ወጣት ነሽ፣ ብዙ ነገር ትሰሪያለሽ። የኢትዮጵያን ባንዲራ ከፍ እንዳደረግሽ አንቺም ከፍ በይ ከፍ በይ። ያሰብሽውን ሁሉ ፈጣሪ ያሳካልሽ፣ እድሜና ጤና ይስጥሽ እላለሁ። እንግዲህ ውድ ኢትዮጵያኖች ለዛሬ ያስኩላችሁ ይሄንን ይመስል ነበረ። ሁላችሁም እንደተደሰታችሁ ተስፋ አለኝ። እኔም በጣም ደስ ብሎኛል። መልካም ነገር ለሚሰሩ ሁሉ ፈጣሪ መልካም ነገርን ያደርግላቸው። ያው መጥፎ ነገር የሚሰሩትን ደግሞ እግዚአብሔር ወደ ልባቸው ይመልሳቸውና መልካም ነገር እንዲሰሩ ያደርግልን እላለሁ። እንግዲህ ለቻናሌ አዲስ የሆናችሁ like፣ subscribe ማድረግ እንዳትዘነጉ። አዲስ ነኝ አበረታቱኝ እላችኋለሁ ውዶች። በጣም ነው የምወዳችሁ የማከብራችሁ። በርቺ ጠንክሪ ለምትሉኝ ሁሉ ከልብ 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 አመሰግናለሁ። ሀሳብ አስተያየታችሁን በ comment ለምታስቀምጡልኝ በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ደግሞ ቸር ሰንብቱ።